እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። ምስጋናው ከእሱ የተገኘ፣ ከእሱ የተገኘው ምስጋና መልሰን ለእሱ እናቀርባለን። ምስጋና የሚገባው አምላክ በመሆኑ ትምህርቱ የምንማማረው ስለ ጾም ነው። ወቅቱ ጾም ነው። ጾም ማለት ምን ማለት እንደሆነ፣ ምን እንደሚሰጥ፣ ምን እንደሚያስከትል፣ የሚጾሙ የሚጸልዩ ወገኖች ካሉ ለምን እንደሚጾሙ፣ ጾም ሸክም የሌለው ታላቅ መሳሪያ መሆኑን እንዴት አጥንተው ነው ሳያጠኑ፣ በአዋጁ ነው በልምዱ ወይስ በስራ ተረድተው ነው? ጾምን የጀመረ ማን ነው? ጾም ለምን አስፈለገ? ወጾመ 40 መዓልተ ወ40 ሌሊተ፣ 40 መዓልት 40 ሌሊት ጾመ፣ ጸለየ፣ ሰገደ። ለምን? እሱ ምን ዕዳ ኑሮት ነው የሚጾመው፣ የሚጸልየው፣ የሚሰግደው? የዓለም ሁሉ መሪ የዓለሙ አባት በመሆኑ እሱ የሰራውን ተከትለን መምህራችን ፈጣሪ ብቻ አይደለም፣ መምህራችን ነው። ፊደሎች ስለ እሱ ነው የሚናገሩት። መልካም ስራ ሁሉ ከእሱ የተገኘ፣ ክፉ ስራ ከሰይጣን ሲገኝ መልካም ስራ ሁሉ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነው የተገኘው። እሱ የጾምን ኃይል እና የጾምን ጥቅም በጾም የሚገኘውን በረከት ለመግለጽ 40 መዓልት 40 ሌሊት ጾመ። ከሰው ተለይቶ ከቆመ ሳያርፍ፣ እጆቹን ከዘረጋ ሳያጥፍ፣ እህልና ውሃ ሳይቀምስ 40 ሌሊት 40 መዓልት ጾመ፣ ጸለየ፣ ሰገደ። ጾም ማለት ሸክም የሌለው ታላቅ መሳሪያ፣ የስጋን ግዘፍ የሚያስወግድ፣ የነፍስን ኃይል የሚያበረታ፣ የነፍስን ንጽሕና ቅድስና ለስጋ የሚያተርፍ። ስጋ ሲበላ ይወፍራል፣ ይደነድናል፣ መነሳት መቀመጥ ያቅተዋል። ግዘፍ የተጫናቸው ሰዎች መራመድ አይችሉም። በጾም የተገኘው በረከት ሰይጣን አይቃወምም፣ እንዲያውም ይሸሻል፣ ይርቃል። ስለዚህ ይህን ዓለም ባርኮ ቀድሶ ወደ ራሱ ሕይወት እንዲመለስ ለማድረግ የሥራ መጀመሪያው ዓለምን መፍጠር፣ ይህን ዓለም ካለመኖር ወደ መኖር፣ ካለመታየት ወደ መታየት፣ ካለመገለጥ ወደ መገለጥ ከባህሪው አንቅቶ ዓለምን ዘርግቶ ዝም አላለም። ሰባቱን ሰማያተ ብርሃን በብርሃን ብቻ ጨለማ የሌለበት ሁልጊዜ ብርሃን ብቻ፣ ብርሃኑ እሱ ነው። በላይኛው ዓለም ፀሐይ የለም። ፀሐይ የሚያስፈልገው ጨለማ ካለበት ነው። ብርሃኑ የእሱ ገጽ ነው የሚያበራው። ዓለሙም የሕይወት ዓለም ነው። መከራውም ደስታውም ለውጥ የሚታይበት እኛ ያለንበት የመከራው ዓለም ነው። የዓለም ጨለማ ነው። ፀሐይ ባይኖር ጨረቃና ከዋክብቶችም ባይኖሩ የዓለም መንቀሳቀሻ የለውም። ሁሉም ድርግም ያለ ዓለም ነው።
ስለዚህ በዚህ ዓለም ሆነን የምንጾመው የምንጸለየው እግዚአብሔርን ይቅርታ የምንጠይቀው ወደ ላይኛው ዓለም ወደ ብርሃኑ ወደ ሕይወቱ ግልጽ በሆነበት ብርሃኑ ተወዳዳሪ የሌለው ወደ እውነተኛው ዓለም ለመድረስ ነው። ስለዚህ ጾምን የጀመረ መድኃኒታችን ኢየሱስ ክርስቶስ ነው። በእርግጥ ከእሱ በፊት የነበሩት ነቢያት፣ አበው እንደየዘመናቸው እሱ እንደመራቸው ጾመዋል፣ ጸልየዋል፣ ሰግደዋል። ቢጾሙም ቢሰግዱም የእሱን መውረድ የእሱን መወለድ በዓለም ላይ መገለጥ እንዲገልጥላቸው ነው። አባታችን አዳም ባደረገው በደል ጠላት ያሳሳተው እሱ አይደለም። የጠላት ምክር ምንጊዜም መርዙን አጣፍጦ ጨለማውን ብርሃን አስመስሎ ገደሉን ሜዳ አድርጎ ነው የሚያሳየው። ይህችን የእንጨት ፍሬ ብትበላ ከእግዚአብሔር በላይ ትሆናለህ ብሎ መከረ። የመከረውን በስራ ገለጠ። በዚህ ምክንያት ተታሎ የማይገባውን በድፍረት በላ፣ ተዋረደ፣ ቦታውንም አጣ፣ ክብሩንም አጣ፣ ተወሰደበት፣ ራቁቱን ቀረ። ስለዚህ ሰይጣን ከነሰራዊቱ ሰፈረበት፣ ከገነት ተባረረ። ለምን? ሌባና ጌታ በአንድ ቦታ መኖር አይችልምና። ያ ገነት የብርሃን ዓለም ነው፣ የሕይወት ዓለም ነው፣ የቅድስና መገኛ ልዩ ቦታ ነው። በዚያ መኖር አልተቻለም። ሕግ የጠበቀ በሕግ የተመራ ሰው ብቻ ነው የሚያገኘው። ስለዚህ ያን አጥቶ ከተሰደደ ከወጣ በኋላ ወደዚህ ዓለም ወረደ። የዓለም እንደምታውቁት ጣር ጋር ያለበት፣ ጨለማና ብርሃን የሚፈራረቅበት፣ ሐሰት የነገሰበት፣ ጽድቅ የተረሳበት። ጽድቅ ማለት እውነት ነው። እውነት ማለት ክርስቶስ ነው። ክርስቶስን የሚከተል ሁሉ እውነተኛ ነው የሚሆነው። ክርስቶስን የማይቀበል ያልተከተለ ስለ እውነት ነገር ትዝታ የለውም። ስለዚህ መድኃኒታችን ክርስቶስ ጾም የስራ መጀመሪያው ነው። አሁን ቅድም እያለው የስራ መጀመሪያው ፍጥረት ነው። ሁለተኛ ስራው በሕቱም ድንግልና ተጸንሶ በሕቱም ድንግልና መወለድ ነው። የፍጡር አእምሮ የማይተቸው ሰይጣን ከነሰራዊቱ መግቢያውን መውጫውን አጥቶ ተሰውሮበት የቀረ በሕቱም ድንግልና መጸነስ፣ በሕቱም ድንግልና መወለድ፣ ሰው ሆኖ መገለጥ። የማይመረመር አምላክ በማይመረመር ጥበቡ በድንግልና ተጸነሰ፣ በድንግልና ተወለደ። ከቻላችሁ ይህን መርምራችሁ እወቁ። ዓለም ከየት መጣ? መልስ ያለው ሰው አለ? ዓለምን የፈጠረበት ምክንያት የሚያውቅ ሰው አለ? የለም። ማን አስተምሮት? ምንስ መረጃ አግኝቶ? በሕቱም ድንግልና የተጸነሰበት በሕቱም ድንግልና የተወለደበት ምክንያት ምን እንደሆነ የተረዳ ሰው አለ? የለም። ለምን? ጠላት ዲያብሎስን መልስ ለማሳጣት። ራሱንስ ማን ፈጠረው? ተፈጥሮውን የረሳ ሰይጣን ብቻ ነው። ሰው አንድ ቀን ቢጓደል አንድ ቀን ይቀደሳል፣ አንድ ቀን ቢሳሳት በሁለተኛው ንስሐ ገብቶ ከፈጣሪው ይታረቃል። ከተጣላ ሳይታረቅ የቀረ ሰይጣን ብቻ ነው። ለምን? የባህሪውን ጽነት አይቶ ምስጢሩን ሰውሮበታል። አዳም የተሳሳተ በጠላት ምክር ነው እንጂ በራሱ አይደለም። በሞኝነቱ እውነት መስሎት የተነገረውን ሁሉ ሳያመዛዝን ጓደኛይቱ አሳሳተችው፣ አበላቸው፣ በላ። አዋጁ ነው አልጠቀማቸውም እኮ ሆዳቸውም አልሞላም። ምኞታቸውን ስለፈጸሙ በሉ ተባሉ። መርዝ ቢበሉት በሽተኛ ያደርጋል እንጂ ጥቅም ይሰጣል? እና በቅናት በተንኮል የእሱ ክብር ሲነሳው አዳም ብርሃን ለብሶ ብርሃን ተጎናጽፎ አዳምና ሔዋን በአንድነት ሳሉ የብርሃን ቀሚስ ለብሰው የብርሃን ካባ ደርበው የብርሃን ዘውድ ደፍተው ከ99 ነገደ መላእክት እንዳንዱ ሆነው ሲያመሰግኑ አየ፣ ተረዳ። የዲያብሎስ ከተማ የነበረው ለአዳም ተሰጠ። ሰራዊቱም አስረኛው መቶኛው ነገድ አብሮ ከእሱ ጋር ተኮታኩቶ ወረደ። ቦታው ክፍት ሆነ። ያ ቦታ ለአዳም ተሰጠ። የሰይጣን ምቀኝነት እንግዲህ በእኛ ላይ ያለው ዘመቻ ይሄ ነው። ቦታዬን ቀማኝ። አዳም አልቀማውም እኮ፣ የተቀማ የራሱ የስራ ውጤቱ ነው። ይህን ቦታ ዝም ብሎ መቀመጥ ስለማይገባው አመስግን አላመሰግንም ጥላቻው ከዚህ ላይ ነው። ፍጡር ነህ አይደለሁም አምላክ ነኝ አለ። አምላክ ከሆንክማ ሁለት አምላክ በአንድ ቦታ ይቀመጥ ብሎ ልጅነቱን፣ ክብሩን፣ ብርሃኑን ነጠቀው። ሩቅ ሆነ፣ ወደቀ። ከጓደኞቹ መላእክት ተለየ። ከላይ ከኢዮር ከተማ ወደ ራማ፣ ከራማ ወደ ኤረር፣ ከኤረር ወደዚህ ዓለም፣ ከዚህ ዓለም ወደ አንጦርጦስ። ከዚህ በታች አራት ክፍለ ዓለም አለ። ዓለመ ባሕር፣ ዓለመ እሳት፣ ዓለመ ነፋስ፣ ዓለመ ጽልመት፣ መጨረሻው አንጦርጦስ ይባላል። አንጦርጦስ ወርዶ በጨለማ ተዘግቶ ብርሃን በሌለው በእሳት ሰንሰለት ታስሮ ሲገረፍ ይኖራል። እኛንም ከዚህ ሰራዊቱን እየላከ ሲያተራምሰን ሲያዋጋን ይኖራል። የተማሩ የተመራመሩ እውነትን ያወቁ ቸርነቱ ያልተለያቸው ደግሞ ይጾማሉ፣ ይጸለያሉ፣ ይቅርታ ይጠይቃሉ። ሰግደው ጾመው ይህን ደካማ ሥጋቸውን ከኃጢአት ለይተው በሥጋው በደሙ ይቀደሳሉ። በዚህ መካከል እግዚአብሔርን ያገኙታል። ስለዚህ ሁለተኛ ስራው በፍጹም ድንግልና ተጸንሶ በፍጹም ድንግልና መወለድ ሲሆን፣ ሶስተኛ ጾም ነው። ፍትወት ይርቃል፣ ስጋ ይደክማል፣ ኃይለ ነፍስ ይበረታል። ስርቆቱ፣ ዝሙቱ፣ ስካሩ ይርቃል። ሰው ተፈጥሮውን ያስባል፣ ፈጣሪውን ያመሰግናል። ተመስገን ጌታዬ ይላል። ስለዚህ ጾም በሽታ ያርቃል፣ ጥጋብ ያርቃል፣ ትሕትና ያመጣል፣ ፍቅር ያጎናጽፋል። መለወጡን ሰው ተለዋጭ ነው፣ በሕይወት የሚኖር የለም። ለጊዜው ነው እንጂ ከሰከንድ በኋላ ሞት የሚባል አለ፣ እየነበር ይወስደዋል። ሞት ሳይቀድምህ አንተ ቅደመው፣ ጥሪው ሳይመጣብህ እንድትጠራ አውቀህ ታጠቅ። ስለዚህ ጾም ግዘፍ ያርቃል፣ ጨለማ ያርቃል፣ ብርሃን ያቀርባል፣ ሐሰትና እውነትን ይለያል፣ አጋንንትን ከነሰራዊቱ ያስወግዳል፣ መላእክትን ከነክብራቸው ይገልጣል፣ ያስገልጣል። ሰውን በክብር ይሰውራል። ለምን? መድኃኒታችን ክርስቶስ 40 ቀን ሲጾም፣ 40 ቀን ሲጸልይ፣ 40 ቀን ሲሰግድ እኛስ እየበላን እየጠጣን ነው። እሱ ግን አንድ ቀን አልቀመሰም። ይኸው ዛሬ ስድስተኛው ሰንበት ነው። ሶስት ሰንበት ቀርቶናል 40ውን ቀን ለመጨረስ። ቸርነቱ መሐሪነቱ ሳይለየን ይህን ክፉ ዓለም ይህን መርዛማ ዓለም ለማለፍ ትግሉ እስከ ዕለተ ሞት ነው። ስለዚህ ጾመ ጸለየ። እስመ ጾምማ ለጸሎት ወሕታን አርምሞ ወለቃል አዝን ወጥንተ ኩሉ ገድል ሰናይ። የመልካም ስራ ሁሉ መጀመሪያ ጾም ነው።
ለመልካም ስራ ሁሉ፣ ለፍቅር፣ በሰላም ለመኖር፣ ምስጢር ለማወቅ፣ ከዚህ ከስጋው ዓለም ወደ ሰማያዊ ዓለም ለመለወጥ፣ ከመላእክት ጋር ለመጎራበት፣ የመላእክት ክብራቸውን፣ ሕይወታቸውን፣ ምስጢራቸውን ለማወቅ እነሱ ምግባቸው ምስጋና ብቻ ነው። በዓለማቸው ሕይወት ነው። በዓለማቸው ብርሃን ነው። በብርሃኑ ዓለም የጾመ የጸለየ ፈጣሪውን ያመሰገነ ያከበረ ይዛመዳል። ስለዚህ ጾም ሸክም የሌለው ታላቅ መሳሪያ ነው። አስቡኝ አለ እንጂ ተሸከሙኝ አይልም። ይህን ደካማ ሥጋ በሥነ ሥርዓት ለመምራት እንዳይከብደው ክፉ እንዳያስብ ጾም ማለት ከምግበ ሥጋ መለየት ብቻ አይደለም። ክፉ ከማሰብ፣ ክፉ አስቦ ክፉ ከመስራት፣ ሰው ከመግደል፣ በሐሰት ከመመስከር፣ ሰንበቱን ከመሻር፣ ፈጣሪውን ከማስቀየም ያድናል። ስለዚህ ጾም ያዘወተረ ሰው ሕይወቱን ጠበቀ ማለት ነው። ወቀርበ ዘያሜክሮ የሚፈታተነው ሰይጣን ከምግብ ተለይቶ ከሰው ርቆ በረሃ ገብቶ 40 ቀን ሲጾም ሲጸልይ ሰው እንደመሆኑ ሰው ሆኖ ያየዋል። ግን አይበላም፣ አይጠጣም፣ ጨዋታም አይወድም። የሚፈታተነው ሰይጣን ቀረበ ይላል። ምንነቱን ለማወቅ በነቢያት ትንቢት አናግሮ የመጣ አምላክ ሰይጣን አላወቀም። ሰይጣን አውቆ ቢሆንማ ስንት ሰዎችን ባበላሸ ነበር። ትንቢቱ ሲነገር ሱባኤው ሲቆጠር ሰይጣን አልሰማም። አዳም ምንም ቢበድል ቅጣትም ቢቀጣ ከተቀጣበት ከጨለማው ዓለም ሆኖ ያለቅስ ነበር። ፍቅሩም ከሃሊነቱም አልተለየውም። ለምን? ትእዛዝ አፍርሼ ፈጣሪን አሳዘንኩት እያለ በራሱ ኃጢአት እንጂ ስለመውደቁ ስለመለየቱ ብቻ አልነበረም ልቅሶ። ፈጣሪን አስቀየምኩኝ ይቅርታ እጠይቃለሁ እያለ 5000 የሳተ በ5 ደቂቃ ውስጥ ነው የሳተበት ደቂቁ የሳተበት የበደለበት 5 ደቂቃ አይሞላም። ቅጣቱ ግን 5500 ዘመን። ወዳጅና ወዳጅ ሲጣሉ ቅርታቸው ከባድ ነው፣ ሲታረቁም ከልብ ነው። ስለዚህ መሐሪው አምላክ በመጨረሻ ሕይወቱ ፍቅሩን ገለጠለት። ፍጡር ያለ ፈጣሪ መለወጥ ሕይወት ስለማያገኝ ፍጡር ለፍጡርማ ጣለው እኮ አጣላው እኮ። አዳም ስለተጣላ የዲያብሎስ ክብር አልተመለሰም። ምቀኝነት ነው። እኔ ወድቄ እሱ ብቻውን ይቀራል ብሎ አብረው እንዲወድቁ አደረገ። አብረው ወደቁ። ደሙን ጠጣው፣ አጥንቱን ከሰከሰው። ዛሬም ቁርጥማት እየሆነ የውስጥ በሽታ የውጭ በሽታ እየሆነ የሚያሰቃየን ያን ጊዜ በድፍረት የገባው መርዝ ነው። ስለዚህ ወቀርበ ዘያሜክሮ የሚፈታተነው ሰይጣን ቀረበ፣ እንደው አይቀርብም። ረሃብ ሲዋጋው አይቶ የእንጨት ፍሬ ሲሻ አይቶ ርህብኩ የሚል ድምፅ አሰምቶት ሰው ብቻ መስሎት ለማሳሳት በአዳም የለመደውን በእሱም ለማድረግ ሞከረ ይላል። እንዲያውም በምታት በቀዳዳ ስልቻ ትኩስ ዳቦ ድንጋዩን ዳቦ አስመስሎ አዳም ያስለመደውን ምታት በእሱም ለማድረግ ትኩስ ድንጋዩን ትኩስ እንጎቻ አስመስሎ አቀረበለት፣ አሳየው። ለእሱ ስለመሰለው ነው። ክርስቶስ ግን የሚያቸው በጥንተ ተፈጥሯቸው ነበር። ስለዚህ አንተ እርቦሃል፣ 40 ቀን 40 መዓልት ከሰው ተለይተህ ከምግብ ርቀህ በጾም ሰንብተሃልና ይህን ትኩስ ዳቦ ብትበላ ሕይወት ይመለሳል ብሎ እንዲጎመጅ አሳየው ይላል። ሰማህ አለው። የሰው ልጅ ሕይወቱ የሚታደስ በምግብ አይደለም። ሰዎች በደከሙበት፣ ገበሬ በጣረበት፣ በደከሙበት በእንጀራ የሥጋ ሕይወት አይመለስም። አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር፣ እግዚአብሔር ከባሕርዮቱ የተገኘ ምግብ ነው ሰውን የሚቀድሰው እንጂ እንጀራ፣ ፍትፍት፣ ዳቦ ቢበሉ ተመልሶ ኃጢአት ነው የሚሆነው። ሰውን የሚቀድሰው መንፈሳዊ ትምህርት ነው። ሰውን የሚያከብረው ሰማያዊ ምስጢር ነው ሲለው ምላሽ አጣ ይላል። አፍሮ ተመለሰ ይላል። ስለዚህ ጾም በረከትን ያመጣል። ጾም አንድነትን ያሳያል። ጾም ግዝፈ ሥጋን ያርቃል። ጾም ሰይጣንን ከነሰራዊቱ ከነፍትወቱ ያስወግዳል። በጾም የተጠቀሙ ስፍር ቁጥር የላቸውም። በምግብ የወደቁም ስፍር ቁጥር የላቸውም። ይኸው ወንጌል ይናገራል። ዛሬ በስድስተኛው ሰንበት ታሪኩም ሆነ የሥራ ውጤቱ የሚነገረው ስለ እውነተኞቹ መምህራን ነው። ቅድም ሲነበብ ወንጌሉ ሰምታችሁ ከሆነ የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ እስከ መጨረሻው የተነበበው ቃል በገንዘብ ተመስሎ ነው የቀረበው። አንድ ባለጸጋ ነበረ ይላል። ሀብቱ የተረፈው የሞላለት ነበረ። ቤተሰቦችም ነበሩት። ስራው ንግድ ነበረ ይላል። ለአንዱ 5 መክሊት፣ ለሁለተኛው 2 መክሊት፣ ለሶስተኛው 1 መክሊት ሰጥቶ ወደ አገሩ ሄደ ይላል። ይህን እንጂ ትእዛዝ ሰጥቷቸው ሄደ። ወጥታችሁ ወርዳችሁ አትርፉበት፣ አይነቱ ለእኔ ነው፣ ትርፉ ለእናንተ ነው ብሎ ያላራጣ ገንዘብ ሰጥቷቸው ወደ አገሩ ሄደ። 5 መክሊት የተቀበለው ሰው ወጥቶ ወርዶ ቆላ ደጋ ገጠር ከተማ ብሎ በመነገዱ ትርፍ አገኘ፣ አተረፈ። አይነቱን እንዳለ ይዞ ትርፉን 5 የነበረውን 10 አድርጎ አከማቸ ይላል። 2 የተቀበለው እንደ አቅሙ ወጥቶ ወርዶ ደጋ ቆላ ገጠር ከተማ ብሎ 2 አተረፈ። 2 አትርፎ 4 አደረገ። አንድ የተቀበለው ግን ሌባ ይቀማኛል፣ ወንበዴ ይነጥቀኛል፣ ቀጣፊ ያታልለኛል፣ የሰጠኝ ሰው ኃይለኛ ነው፣ ባለስልጣን ነው፣ ይቀጣኛል ብሎ እወጣለሁ ወርዳለሁ ሳይል መሬቱን ጥልቅ አድርጎ ቆፍሮ ቀብሮ አስቀመጠ። ከብዙ ጊዜ በኋላ እንግዲህ ገንዘቤን በትኛለሁ፣ ያተረፈውና ያላተረፈውን ልባሙና ሰነፉን ለይቼ ማወቅ አለብኝ ብሎ መጣና ተቆጣጠራቸው። ሲቆጣጠራቸው ትሰማላችሁ ግን ሲቆጣጠር መጀመሪያ 5 መክሊት የተቀበለው ሰው ተጠራ። መጣ። ወንድም፣ አቤት። በዚህ ጊዜ በዚህ ዘመን በዚህ ዕለት እንዲህ ያለ ቦታ ላይ 5 መክሊት ውጣበት ውረድበት፣ ወጥተህ ወርደህ ነደህ በርደህ እንድታተርፍ 5 መክሊት ሰጥቼህ ነበር፣ ከምን አደረስከው ብሎ ጥያቄ አቀረበ። አቤቱ ጌታ ሆይ 5 መክሊት ከአንተ ተቀብያለሁ። ወጥቼ ወርጄ ቆላ ደጋ ገጠር ከተማ ተንከራትቼ 5 አትርፌ 10 አድርጌ አምጥቻለሁ። እነሆ ገንዘብህን ተረከበኝ አለው። ምሳሌ ነው ወገኖች።
ምሳሌ ነው የምናገረው፣ example ነው። አንተ ደግ ሰው፣ በኃላፊው ገንዘብ የታመንክ፣ በማያልፈው ዘመን በማያሳልፈው ሕይወት ክብር ለዘላለሙ ከብረህ ትኖራለህ። ግባ፣ ጌታ ተድላ ደስታ ወደሚያደርግበት ወደ ገነት ወደ መንግሥተ ሰማያት ግባ፣ ተሾም፣ ተሸለም ብሎ በረከቱን ከምርቃት ጋር ሰጠው። ሁለተኛውም ተጠራ፣ መጣ። አንተ ሰው ሁለት መክሊት ሰጥቼህ ነበረ፣ ከምን ጣልከው ተብሎ ተጠየቀ። ጌታ ሆይ አዎ ሁለት መክሊት ሰጥተኸኝ ነበር፣ እኔም ወጥቼ ወርጄ ቆላ ደጋ ገጠር ከተማ ብዬ ሁለት አትርፌ አራት አድርጌ አምጥቻለሁ፣ አይነቱን ከነትርፉ እነሆ ተቀበለኝ አለው። ኦ ገብርኄር፣ አንተ ደግ ሰው፣ በትንሹ የታመንክ በትልቁ ትታመናለህ። በትንሹ ያልታመነ በትልቁ ማን ያምነዋል? በጓደኝነት፣ በጎረቤትነት፣ በስራ ዘርፍ፣ በትምህርት ዓለም፣ በንግድ ዓለም ታማኝነት የሌለው ሰው በሕይወት በኩል ዝምድና የለውም። ስለዚህ አንተ ታማኝ ነህ፣ በታማኝነትህ አይነቱን ከነትርፉ አምጥተሃል። ጌታ ተድላ ደስታ ወደሚያደርግበት ግባ አለው። ደስ እያለው በረከቱን አግኝቶ ሽልማቱን ተቀብሎ ወደ ተመደበለት ቦታ ገባ። ሶስተኛው ተጠራ። ሶስተኛው አንድ መክሊት ተቀብሎ ነበር። መክሊት ማለት ወርቅ ነው። የሚዛን ትልቅና ትንሽ አለው። እንደየሀገሩ ሚዛኑ ቢለያይም 1000 ብር ማለት ነው። እንግዲህ ሲመነዘር እንደየሀገሩ ይበረክታል ወይም ያንሳል። ጌታ ሆይ ዘመኑ የሌቦች የሰለጠኑበት፣ ወራሪዎች የሰፈኑበት ዘመን ስለሆነ ወራሪ ዘራፊ ይነጥቀኛል፣ ቀማኛ ይነጥቀኛል ብዬ አንተም ያልዘራኸውን የምትሰበስብ ያላጨድከውን ምርት የምትሰበስብ መሆንክን ጨካኝ መሆንክን ስላወቅኩኝ ነጥቀው ይወስዱብኛል ብዬ ገንዘብህን መሬቱን ጥልቅ አድርጌ ቆፍሬ አስቀምጫለሁ። ስለዚህ ገንዘብህን ውሰድ ብሎ ተናገረ። አንተ ክፉ ሰው ጨካኝ መሆኔን እንዴት አወቅ? ያልዘራሁትን የምሰበስብ ያላዘመርኩትን የምቀጥ መሆኔን ማን ነገረህ? ብሎ በቁጣ ቃል አውጥዎ እዚህ ከሕይወት ዓለም አስወጡት ብሎ ጨለማ ወዳለበት ዓለም እንዲጋዝ ከእሱ የነበረውንም ወርቅ ብር ነጥቃችሁ ለባለ አስረኛው ጨምሩለት ተብሎ ትእዛዝ ሲወጣ ተነገረ። እንግዲህ ነጋዴው የንግዱ የትርፉ ተካፋይ የሆኑት መምህራን ናቸው። አበዳሪው ክርስቶስ ነው። ተበዳሪዎቹ መምህራን ናቸው። ባለ አምስት የተባለው ፍጹም ትምህርት ተምሮ ወጥቶ ወርዶ አስተምሮ ራሱን አሳክሎ ኦሪቱን፣ ነቢያቱን፣ ሐዲሳቱን፣ ሊቃውንቱን አመሳጥሮ አስተምሮ ለክርስቶስ ቤተሰብነት ምሁሩ ምሁር ይፈጥራል። ፍጹም ትምህርት ተምሮ ያስተማረ ያሳመነ መምህር ነው። ሁለተኛውም እንዳቅሙ ተምሮ ትእዛዙን አክብሮ ያለውን እውቀት አበርክቶ እሱን አስመስሎ አስተምሮ የመረቀ መምህር ነው። አቀብሮ ያኖረው ተምሮ ያላስተማረ፣ አምኖ ያላሳመነ፣ ሰውየውን ጓደኞቹን ወደ ሕይወት ዓለም ግብዣ ያልጠራ፣ ያልጾመ፣ ያልጸለየ፣ ቃሉን ያልሰማ፣ ሊሰማ የማይፈልግ፣ ተምሮ ሊያውቅ ወደ ቤተ ክርስቲያን መምጣትን የሰለቸ፣ እንቅልፍ የማረከው፣ ሆዱ የከበደው ሰው ነው። ሰዎች ሁሉም ሰዎች ናቸው፣ ተጠርተዋል። ጥሪውን ያከበረ አለ፣ ምስጢሩን የተረዳ አለ፣ የተረዳውን ደግሞ ለሚረዳ ያበረከተ አለ። በወሬ የከበረ አለ፣ በስራ የከበረ አለ፣ በሐሰት የከበረ ሰው አለ። የክርስቶስን ቃል ሰምቶ የማያውቅ፣ ሊሰማ የማይፈልግ፣ ስንፍና የከበደው አይምሯል። ስለዚህ የዛሬው ሰንበት ገብርኄር ይባላል። ገብርኄር እውነተኛው ደግሞ እግዚአብሔር ወዳጅ ሕጉን፣ ስርዓቱን፣ አምልኮቱን ገልጦ ይህን ዓለም ወጥቶ ወርዶ ቆላውን፣ ደጋውን፣ ገጠሩን፣ ከተማውን በስብከት ወንጌል አሳምሮ ይኸው ቤተ ክርስቲያን እየሰሩ እያሰሩ እየገነቡ እያስገነቡ አምልኮተ እግዚአብሔርን እየሰበኩ ወንጌሉን ወደ ሰው ሕዝቡን ወደ ወንጌል እያቀረቡ በስጋው በደሙ አዳኝነት ለእግዚአብሔር ቤተሰብ መስዋዕት እያቀረቡ የሚኖሩ የመምህራን ዋጋ የሚሰጥበት ዕለት ነው። ስንጮህ ዝም ብለን አይደለም፣ ተስፋ ነው። የአስተማሪዎች ዋጋ አላቸው፣ የተማሪዎች ዋጋ አላቸው። የአስተማሪዎች ክብር አላቸው፣ የተማሪዎችም ክብር አላቸው። ክብሩ የሚያሳየው ሕይወቱን፣ ትንሣኤውን፣ ዕርገቱን፣ የገነት የመንግሥተ ሰማያት ባለቤት መሆኑን፣ የክርስቶስ ቤተሰብ ወዳጅ መሆኑን ያመለክታል። ስለዚህ መማር ወርቅ ነው፣ አለመማር የጨለማ ጉዞ ነው። ስለዚህ ጾም የበረከት፣ የሰላም፣ የፍቅር ጾም ሕይወትን ያድሳል፣ እውነትን ያስረዳል። ስለዚህ ክርስቶስ መድኃኒታችን ብቻ አይደለም፣ መምህራችን ነው፣ ምስጢራችን ነው፣ ሕይወታችን ነው። የተቀደስነው በስሙ የተጠራ ነው። ስጋውን በልተን ደሙን ጠጥተን በተስፋ የምንኖረው እሱ የሰራውን በመከተል ነው። ጨርሻለሁ።